በተራዘመውና በአማራ ሕዝብ ላይ በተከፈተው ጦርነት ከጠላት ስምሪት ወስደው ሲንቀሳቀሱ የቆዩ የብልጽግና ወታደሮች ከነ ወታደራዊ አዛዦቻቸው ፋኖን መቀላቀላቸውን ቀጥለዋል። ለዓመታት በቀጠለው ጦርነት የተሰላቸው የብልጽግና ሰራዊት በአገዛዙ ተስፋ በመቁረጥ የተሰጠውን የግዳጅ ቀጠና በመተው የፋኖ ኃይሎችን መቀላቀል ከጀመረ ሰነባብቷል። አፋድ ሸዋ ጠቅላይ ግዛት እዝ ጥቃት ለመፈጸም በተንቀሳቀሰው የአገዛዙ ሰራዊት ላይ እርምጃ ወስዷል። የብልጽግና ሰራዊት በዛሬው ዕለት ወገሬ ከተማ ለመግባትና በፋኖ ኃይሎች ላይ ጥቃት ለመሰንዘር የተንቀሳቀሰ ቢሆንም በፋኖዎች የተናበበ ማጥቃት ከፍተኛ ጉዳት ደርሶበት የጥፋት ዓላማው ከሽፎበታል። በክልሉ መቀመጫ ባህር ዳር ከተማ የመሸገው የዘራፊ ስብስብ በነጋዴዎች ላይ የሚያደርሰው ወከባና እስር ተባብሶ ቀጥሏል። የብልጽግናው ዘራፊ ኃይል ባንዳ የሚሊሻ ኃይሎችን ከፊት መሪ በማድረግ ባለሀብቶችን በሰበብ አስባቡ በማፈንና የማስለቀቂያ ገንዘብ በመጠየቅ ስልታዊ የዘረፋ እንቅስቃሴዎችን ማድረጉን አጠናክሮ ቀጥሏል ሲሉ የችግሩ ሰለባዎች ለሚዲያችን ተናግረዋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል። ለተሰኞ ሐምሌ 7 2017 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በተራዘመውና በአማራ ሕዝብ ላይ በተከፈተው ጦርነት ከጠላት ስምሪት ወስደው ሲንቀሳቀሱ የቆዩ የብልጽግና ወታደሮች ከነ ወታደራዊ አዛዦቻቸው ፋኖን መቀላቀላቸውን ቀጥለዋል። ለዓመታት በቀጠለው ጦርነት የተሰላቸው የብልጽግና ሰራዊት በአገዛዙ ተስፋ በመቁረጥ የተሰጠውን ግዳጅ በመተው ፋኖን መቀላቀል ከጀመረ ሰነባብቷል። በመሆኑም ከሰሞኑ በጎጃም ቀጠናዎች ከተለያዩ አካባቢዎች ከስምሪት ቀጠናቸው የወጡ 12 የብልጽግና ወታደሮች ከነሙሉ ትጥቃቸው ፋኖን መቀላቀላቸውን የፋኖ ወታደራዊ ምንጮቻችን ገልጸዋል። ከእነዚህም መካከል ወታደራዊ አዛዦች እንዳሉ የተገለጸ ሲሆን በርካቶች የፋኖን ትግል መቀላቀል እንደሚፈልጉና ስርዓቱን ከፋኖ ጋር ለመዋጋት ዝግጁ መሆናቸውን ተናግረዋል። የፋሽስቱ አብይ አህመድ ሰራዊት በገባባቸው በአራቱም ጠቅላይ ግዛቶች እየተበተነ የፋኖ ኃይሎችን እየተቀላቀለ እንደሚገኝ ይታወቃል። ንጹሐኖችን ትኩረት አድርጎ በቀጠለው ጦርነት አብዛኛው የብልጽግና ሰራዊት የንጹሐኖችን ግድያ በመቃወም ስርዓቱን በመክዳት ፋኖን ሲቀላቀል ቆይቷል። ዛሬም ይህ እንቅስቃሴ በአራቱም ጠቅላይ ግዛቶች በተለያዩ አካባቢዎች መቀጠሉን የፋኖ ወታደራዊ ምንጮቻችን ገልጸዋል። በተራዘመው ጦርነት ድል የተነፈገው የብልጽግናው አገዛዝ ከክረምት በፊት ፋኖን ለማጽዳት በሚል ከንቱ ምኞት ዘመቻ ማዕበል በሚል ባወጀው ጦርነት በርካታ ኃይሉ ተደምስሶበት ጥቂት የማይባለው ቁስለኛና ምርኮኛ ሆኗል። ከዚህም በተጨማሪ ሰራዊቱ ከተለያዩ የስምሪት ቀጠናቸው በመውጣት ፋኖን እየተቀላቀለ ይገኛል። አፋድ ሸዋ ጠቅላይ ግዛት እዝ ጥቃት ለመፈጸም በተንቀሳቀሰው የአገዛዙ ሰራዊት ላይ እርምጃ ወስዷል። የብልጽግና ሰራዊት በዛሬው ዕለት ወገሬ ከተማ ለመግባትና በፋኖ ኃይሎች ላይ ጥቃት ለመሰንዘር የተንቀሳቀሰ ቢሆንም በፋኖዎች የተናበበ ማጥቃት ከፍተኛ ጉዳት ደርሶበት የጥፋት ዓላማው ከሽፎበታል። የመንዝላሎ ምድር ወረዳ መቀመጫ የሆነችውን ወገሬ ከተማ መዳረሻ አድርጎ የተንቀሳቀሰው የጠላት ኃይል በምኒልክና በተሰማ እርገጤ ክፍለ ጦር ፋኖዎች ቅንጅታዊ የማጥቃት ዘመቻ ተደርጎበት ከፍተኛ ሰብአዊና ወታደራዊ ኪሳራ ደርሶበታል ተብሏል። ዛሬ ሐምሌ 7 2017 ዓ.ም ራሱን ጥምር ጦር ብሎ የሚጠራው የዘራፊ ስብስብ መነሻውን ከሞላሌ ከተማ በማድረግ ከንጋቱ 11 ሰዓት ላይ ወደ ወገሬ ከተማ ለማቅናት ሙከራ ያደረገ ሲሆን መረጃው ቀድሞ የደረሳቸው ጥምር የፋኖ ኃይሎች በጠላት ሰራዊት ላይ እርምጃ ወስደዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር ምኒልክ ክፍለ ጦርና የመሐመድ ቢሆነኝ ኮር በተሰማ እርገጤ ክፍለ ጦሮች በጋራ ቅንጅታዊ የማጥቃት ዘመቻ አድርገዋል። በሁለቱ ከተሞች መሃል በዘብር ቀጠና በሶስት አቅጣጫዎች ገዢ ቦታዎችን የያዘው የፋኖ ኃይል በጠላት ሰራዊት ላይ ከፍተኛ ሰብአዊና ወታደራዊ ኪሳራ ማድረሱ ተነግሯል። በተመሳሳይ ዛሬ ከጠዋቱ 1 ሰዓት ከሰላ ድንጋይ ከተማ በሁለት አቅጣጫዎች ወደ ሳንሲት ከተማ ለመግባት በተንቀሳቀሰው የጦር ወንጀለኛ ሰራዊት ላይ የአጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር በቀጠናው ካሉ የአባት አርበኞች ጋር በመቀናጀት ልዩ ስሙ ፈላገነት በተባለ ቦታ ላይ ጠላትን ሙትና ቁስለኛ አድርገውታል። በሁለቱም የውጊያ ግንባሮች በተካሄደው አውደ ውጊያ የወገን ኃይል ጠላትን ስቦ ማስገባት የሚለውን የውጊያ ስልት በመጠቀም የጠላትን መውጫ መግቢያ በመዝጋት ከፍተኛ ኪሳራ አድርሰውበታል ሲሉ የሁለቱ ክፍለ ጦር ቃል አቀባዮች ለሚዲያችን መረጃውን አድርሰዋል። በባህር ዳር ከተማ የመሸገው የብልጽግና ዘራፊ ስብስብ በነጋዴዎች ላይ የሚያደርሰው ወከባና እስር ቀጥሏል። የብልጽግና ዘራፊ ኃይል ባንዳ የሚሊሻ ኃይሎችን ከፊት መሪ በማድረግ ባለሀብቶችን በሰበብ አስባቡ ማፈንና የማስለቀቂያ ገንዘብ በመጠየቅ ስልታዊ የዘረፋ እንቅስቃሴዎችን ማድረጉን ቀጥሏል ሲሉ የችግሩ ሰለባዎች ለሚዲያችን ተናግረዋል። በባንዳነት የሚያገለግሉ የሚሊሻ ኃይሎች እኛ እናውቃለን በሚል መንገድ በመምራት ነጋዴ ባለሀብቶችን በመዝረፍና በማሰር ማዋከባቸውን ቀጥለዋል። ከፍተኛ ገንዘብ ተጠይቀው እንደከፈሉና ካፈና እንደተለቀቁ የሚናገሩት አንድ የከተማዋ ነዋሪ ነጋዴ ተመሳሳይ የኔ አይነት ችግር የገጠማቸው ባለሀብቶች ገንዘብ እንደሌላቸው ተናግረው አቅምን ያገናዘበ ገንዘብ እንደሚከፍሉ ቃል ቢገቡም የሚሰማቸው አጥተው ከወዳጅ ዘመድ ገንዘብ ለምነው እንዲከፍሉ ተደርገዋል ሲሉ የታዘቡትን አጋልጠዋል። እነዚህ ዘራፊ ቡድኖች ባለሀብቶችን የሚያጠምዱበት ዋና ምክንያት ደግሞ የፋኖ ሎጂስቲክ አቅራቢ ናችሁ በሚል ከምትረሸኑ ገንዘብ ብትከፍሉ ይሻላል በሚል ድርድር ስለመሆኑም ተናግረዋል። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ በጠላት ኃይል ላይ እርምጃ መውሰዱን አጠናክሮ ቀጥሏል። በትናንትናው ዕለት ከማክሰኝት እስከ ጸዳ ባለው ቀጠና ሲንቀሳቀስ በነበረው የፋሽስቱ አብይ አህመድ ሰራዊት ላይ የፋኖ ኃይሎች እርምጃ ወስደዋል። የሞት ሽረት ትግል እያደረገ የሚገኘው የብርሃኑ ጁላ ወታደር በፋኖ ላይ ጥቃት ለመሰንዘር ከማክሰኝት በመነሳት የተንቀሳቀሰ ቢሆንም በፋኖ ኃይሎች እርምጃ ተወስዶበት ሙትና ቁስለኛውን አንስቶ ወደ መጣበት እንዲመለስ ተደርጓል። በዚሁ ቀጠና በተደረገ ውጊያ በፋኖ ያጠፋ መልስ ተደርጎበት የተደናገጠው ሰራዊቱ በራሱ ሰራዊት ላይ ሞርተር በመተኮስ በርካቶችን ስለመጨፍጨፉም ተጠቁሟል። መናበብ የማይችለው የአብይ አህመድ ሰራዊት በራሱ ሰራዊት ላይ የከባድ መሳሪያ ድብደባ ስለመፈጸሙ የፋኖ የመረጃ ምንጮቻችን ተናግረዋል። ከሰሞኑ በጎንደር ቀጠና በግፍ የተገደሉ ንጹሐኖችን በማሰብ ዘመቻ ሰማዕታት በሚል እየተደረገ ያለው ተጋድሎ በጎንደር ቀጠናዎች ጥሩ መነቃቃትን ፈጥሯል የተባለ ሲሆን በሁለቱም እዞች የተጠናከረ የማጥቃት ዘመቻ ተደርጓል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።